አንዳንድ ሰዎች ሙስሊሞች በተለያዩ ቦታዎች ያደረጓቸው ጦርነቶች ምክንያታቸው ምንድን ነው ብለው ይጠይቃሉ። እኔም በመጀመሪያ በአጭሩ መልሳለሁ፣ ቀጥሎም ዝርዝሩን አስከትላለሁ።
الجواب باختصار أولا أقول ثم نفصل. كل
በነቢያችን ሰለላሁ ዐለይሂ ወሰለም ዘመንና በአራቱ ኹለፋኡ ራሺዲን ዘመን የተደረጉ ጦርነቶች ሁላቸውም ራስን ለመከላከል ተብለው የተደረጉ ጦርነቶች ነበሩ።
موقف دفاعي.
ማለትም ከሌላው ወገን ለተሰነዘሩ ጥቃቶች እንዲሁም ይሰነዘራሉ ተብለው የሚሰጉ ጥቃቶችን ለመመለስ ተብለው የተደረጉ ጦርነቶች ነበሩ። ለምሳሌ በአንዱ ጊዜ ለሙስሊሞች አንድ ዜና ይደርሳቸዋል። ያም ዜና የኸይበር የሁዶች ሙስሊሞችን ሊያጠቁ እንደሆነ ነበር። እንዲሁም ለነቢያችን ሙስጠፋ ሰለላሁ ዐለይሂ ወሰለም ከነጅድ ነገዶች መካከል አንዱ የሆነው የገጠፋን ጎሳ ከኸይበር አይሁዶች ጋር ሙስሊሞችን ለማጥቃት በቅንጅት እያሴሩ እንደሆነ ይደርሳቸዋል።
تخطيط تنسيق لهذا الأمر.
ነቢያችንም ሰለላሁ ዐለይሂ ወሰለም የነጅድ ገጠፋን ነገድን እንዲሁም የኸይበር አይሁዶችን የሚያገናኘውን መንገድ ይቆርጣሉ። ቀጥለውም ወደ ኸይበር አይሁዶች ዘመቱ። ነገር ግን አንዳንድ አስተውሎ ማየት የተሳናቸው ሰዎች ነቢያችን ሰለላሁ ዐለይሂ ወሰለም ምንም የማያውቁትን ምስኪን አይሁዶች ምንም በማያውቁበት ሁኔታ በድንገተኛ ጥቃት አጠቋቸው ይላሉ። ነገሩ ግን እንደዛ አልነበረም። ምክንያቱም አይሁዶች ቀድመው እያሴሩላቸው ነበር። ጦርነት ደግሞ እንደምታውቁት ጥበብ ነውና ሙስሊሞች ሳይቀደሙ መቅደም ነበረባቸው። ልክ ከዚህ በተመሳሳይ ሙስሊሞች ያደረጓቸው ሁሉም ጦርነቶች ተቃራኒ ወገን ያደረጋቸውን ጥቃቶች ለመመለስ ወይም ደግሞ ልክ እንደዚህ አይነት ሴራዎችን ቀድሞ ለማክሸፍ የተደረጉ ዘመቻዎች ነበሩ።
لتلك الحرب. نعم.